በደንብ ካልታጀነ ግን እንትን ሲበላ አሪፍ አይሆንም። በደንብ መታጀን አለበት። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ናችሁ? ብዝት ብዝት ይበል ያላችሁበት ሰላማችሁን ያብዛው። ረመዳን እንዴት ነው? ረመዳን እንዴት ይዟችኋል? በያላችሁበት ሀገር ሀገር ውስጥ ያላችሁ፣ ሀገር ውጭ ያላችሁ እንደምን አላችሁ? ሰላማችሁ ብዝት ይበል። እንግዲህ ረመዳናችንም እየተገባደደ ነው። አሁን ስምንተኛው ቀን ነው ዛሬ። ደህና ላላህ ብሎ ከተዋደዱት፣ ይቅር ከተባባሉት፣ ያው ውስጣቸው ቅራኔ ካለ ከተውት ሰው ጋር አላህ ያሳልፈን፣ አላህ ያርገን። ዛሬ ጌማት አሰራር እስቲ አብራችሁ ልስራ። ዛሬ ለምን አብረን አንሰራም ብዬ መጥቻለሁ። እንግዲህ ያው 8 ቀን ነው ዛሬ፣ ስምንተኛ ቀናችን ነው። ያው እየሄደብን ነው። እንግዲህ በሰላም እንደመጣ በሰላም አላህ ያስጨርሰን ነው የሚባለው። ያላችሁበት አላህ ሰላሙን ያብዛላችሁ። ጌማ ወደ ጌማቱ እንዴት ጌማት እንስራ። እዚህ ጋር መጀመሪያ እንትን ጨምሬያለሁ። እርሾ 2 ማንኪያ የሻይ ጨምሬያለሁ። እዚህ ጋር ወተት ሊዶ በዚህኛው በሾርባ ማንካ 3 ጨምሬያለሁ። አሪፍ ጌማት ነው የሚሆነው። እዚህ ጋር ደግሞ ስኳር የሾርባ ማንካ 2 ጨምሬያለሁ። ሲቀጥል ደግሞ ምን ነበር ጨመርኩት? ጨው 1 ማንኪያ የሾርባ እንትን የሻይ ማንኪያ ግማሽ ጨምሬያለሁ። አሁን ምንድን ነው ጨምረው? ከዛ ይሄኛው እንትን ያኔ እንትኑን ከለሩን ይቀይረዋል። እንትኑን color እንዲቀይረው ያኔ ቢጫ የባይ ምግብ ላይ የሚጨመረው እንደ ያኔ ዛፈራን ማለት ነው። ዛፈራን የሚጨመራል። የሆነ ቢጫ እንትን ሩዝ ላይ የሚጨመር እንትን አለ። አሁን ያ ስለሌለኝ ዛፈራን እየጨመርኩኝ ነው። ከዛ ዱቄቱ እንትን ይባላል፣ ይነፋል። ተነፍቶ ከዛ ዱቄቱ ይነፋል። ዱቄቱ ተነፍቶ ይጨመራል። ከዛ እንደዛ እያረጋችሁ ጌማት ትሰራላችሁ። የጌማት አሰራር ዛሬ ላሳያችሁ ብዬ ነው። ያላወቃችሁ ያላወቃችሁን ማሳወቅ የመሰለ ነገር የለም። ኑ አብረን እንስራ ብያለሁ። ዛሬ አሪፍ ጌማት እሰራለሁ ብዬ አስባለሁ። ግድ ያው እንትኑ ዱቄቱ አሪፍ እንትን መነፋት አለበት። ያኔ ንጹህ ነው፣ ግን የኩዌቲ ዱቄት ነው። የአገርም ላይ ደግሞ አንደኛ ዱቄት ነው። አሪፍ እንትን ይላል፣ አጂናው አሪፍ ይሆናል። አሁን ቀላቅዬዋለሁ። ቀላቅዬዋለሁ። ነሻ አንድ እንትን የሾርባ ማንኪያ ይጨመራል። ነሻ ማለት ያኔ በሀገራችን የበቆሎ ዱቄት ማለት ነው። በዚህ በአረብኛ ነሻ ይባላል። ይኸው አንድ ጨምሬያለሁ። ያኔ እንትኑ ግማሹን ብትጨምሩ እንትኑ እንትን አይልም፣ ጌማቱ የሆነ እንትን ለስለስ ብሎ እንትን ይላል። አንድ ከግማሽ የሾርባ ማንኪያ ጨምሬያለሁ። ያው በራሳችሁ እንትን ለማለት ነው፣ ደረቅ እንዳይል ነው እንትኑ። ከዛ አሁን ያው እጄን ታጥቤያለሁ፣ ንጹህ ነኝ። ንጹህ ንጹህ እጅ ነው ያለኝ፣ ታጥቤያለሁ። ያው ጌማት ደግሞ ሲሰራ በእንትን ነው፣ በእጅ ነው የሚሰራው። በደንብ መመታት አለበት። በደንብ መምታት ይፈልጋል። ውሃ ትንሽ ለባለ ትንሽ ትንሽ ያኔ ይሄን ያክል ቀዝቃዛ ውሃ መሆን የለበትም። ትሎም ኩፍ ይላል፣ እንትን ማለት አለበት። እሺ ያኔ እያያችሁ መጨመርም ትችላላችሁ፣ ግን ትንሽ እናደባልቀውና ከዛ አሪፍ ጌማት እሰራለሁ ብዬ አስባለሁ። ኢንሻአላህ ቢዝኒላህ። ይሄ ግባቱ ይሄን ይመስላል።
አሁን በደንብ አርጌ በእጄ እጄ ታጥቤያለሁ ብያቸዋለሁ። በደንብ አርጌ እመታዋለሁ። እንደ ያኔ አጂና ማንኛውም አጂና እኮ እንደ እንትናችን ነው፣ እንደ አባ እንትናችን ነው። ምንድን ነው በደንብ ከታጀነ እንትን ይላል፣ ይጣፍጣል፣ እንትኑ ይጣፍጣል፣ ያኔ እንትን ይላል። በደንብ ካልታጀነ ግን እንትን ሲበላ አሪፍ አይሆንም። በደንብ መታጀን አለበት። አሁን እንዴት ይደረጋል መሰላችሁ? አቢባቲ እንዴት ይደረጋል መሰላችሁ? አሪፍ ጌማት ነው የሚሆነው ኢንሻአላህ ቢዝኒላህ። በደንብ ይመታል። በደንብ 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 ይመታል። በደንብ ተደርጎ ይመታል። በደንብ ተደርጎ ይመታል። ሲመታ ነው ብያቸዋለሁ። እንደዚህ ነው የሚመታው። በደንብ ጌማት በደንብ ሲመታ ነው። በደንብ ካልተመታ እንትን አይሆንም፣ አሪፍ አይሆንም። በደንብ አድርጎ መምታት ነው። ቤተሰብ ይሄው ተመልሼ መጥቻለሁ። ቅድም ያልኳችሁን ሺራ ደግሞ ይሄው ጨርሼዋለሁ። ይሄው በዚህ መልኩ እጨምረዋለሁ። በዚህ መልኩ ይሄ ቀረፋ ወደ ውስጥ እንዳይገባብን፣ የግርፋው ማለት ነው እንዳይገባብን እንደዚህ እናጣራዋለን። በማጥለያዋ አጣርተነው በፕላስቲክ ከሚቀመጥ በጉዛዝ ቢቀመጥ ይሻላል። ጉዛዝ ጠርሙዝ የሆነ ነገር እንትን ይለዋል። ማንኛውንም ነገር ቶሎ አያበላሽም። ውጭም ቢቀመጥ ثلاجة ውስጥም ፍሪጅ ውስጥም ቢቀመጥ አይበላሽም። በዚህ መልኩ ጨርሰናል ማለት ነው። በዚህ መልኩ ይሄ እንትን ይመስላል። እንደውም ይሄ ማር ነው የሚመስለው፣ እንትን የቅቤ የተነጠረ ነው የሚመስለው። በጣም ያምራል። እንደዚህ ሰርታችሁ ለብዙ ቀን ይጠቅማችኋል። እንትን አድርጋችሁ ታስቀምጡታላችሁ። ከፕላስቲክ ጉዛዝ ይሻላል። ከዛ እንትናችን ደግሞ ይሄው ደርሷል። ጌማታችን በዚህ መልኩ እንትን ብሎልናል። ለ5 ደቂቃ እንትን ብየዋለሁ። ዘይት ደግሞ ያው እንትን አዲስ ዘይት መሆን አለበት። ዘይት አዲስ መሆን አለበት። በአዲስ ዘይት ነው መጥበስ ያለባችሁ። ለጌማት አዲስ ዘይት ነው የሚሻለው። በተጠበሰበት ሌላ ሰሞኑ ሳምቡሳ ምን በጠበሳችሁበት አሉ ለሚጠብሱት አዲስ ዘይት ይሻላል። ዘይቱ ደግሞ ትንሽ በዛ ማለት አለበት። በደንብ መጋል አለበት። በደንብ ከጋለ በኋላ ደግሞ እንትኑን አጂናውን ሲጨምሩ እንትን ማለት አለባችሁ፣ መቀነስ አለባችሁ። ጨምራችሁ እዚህ ስታማስሉ ደግሞ እንትን መቀነስ፣ ስታማስሉ ደግሞ መጨመር አለባችሁ። በዚህ መልኩ ተከታተሉ። በደንብ አድርገን እንሰራለን። ውሃ ደግሞ ታዘጋጃላችሁ። በዚህ ውሃ በዚህ ስታዘጋጁ እንትኑን ሊጡን እንትን ትሉበታላችሁ። ሊጡን ያው ሊጡን እንትን ታስለቁባታል። ያኔ ማላቀቂያ ነው። ለምሳሌ ይሄን በማንኪያ ውሃ እንደዚህ ታስነኩና ማንኪያው ላይ ውሃ መኖር የለበትም። ዘይቱ ላይ ከገባ ችግር ይፈጥርባቸዋል። ተከታተሉ። ይኸው ቤተሰብ እንትን ብሎልናል። አሁን ጠበሳ ልጀምር ነው፣ ልንጠብስ ነው። ለማንኛውም ዘይቱን ለማየት ትንሽ ይታያል። እንትን ብለዋል። ልክ ማንካችሁን ደግሞ ማንካውን እንትን ውስጥ ትከቱታላችሁ፣ ውሃ ውስጥ ትከቱታላችሁ። ውሃ ውስጥ ይከተታል። ከዛ እንደዚህ እያደረጋችሁ እንትኑን ትቀንሱታላችሁ። እሳቱን ላጥ ላጥ አድርጋችሁ ከጨመራችሁ በኋላ፣ ቶሎ ቶሎ ከጨመራችሁ በኋላ ምን ታደርጋላችሁ? እሳቱን ትጨምራላችሁ። ያ እንትንም አለ እኮ የጌማትም እንትን ቅርጽ ማውጫ አለ። ግን እኔ በእጄ ነው የሚሻለኝ፣ በእጄ ነው የሚመችኝ። ብዙም ሰው የእጁን ነው የሚፈልገው። እንትንም አለ የሆነ የስጋ እንትን የስጋ የሚገባበት ወረቀት፣ በዚህ ውሃ ታስነካላችሁ። በሆነ በትንሽ በኮብ ነገር ውሃ ታቀርባላችሁ። ከዛ ማንካውን እንደዚህ እያስነካችሁ ማንካውን ይለቅላችኋል። ውሃ ግን ተሳስቶ እንትን እንዳይገባ አንዴ በነከራችሁት ሁለቴ ትጨምራላችሁ። እንደዚህ እያደረጋችሁ ጌማታችሁን ትጠብሳላችሁ ማለት ነው። ከዛ አሪፍ ጌማት ይሆናል ኢንሻአላህ። ቢስሚላህ ቢስሚላህ ተወከልና አለላህ። አሪፍ ጌማት ነው ኢንሻአላህ። ብቻ ውሃ ከእንትኑ ጋር አብሮ መሄድ የለበትም። ከምንድን ነው ከአጂናው ጋር ውሃ አብሮ መሄድ የለበትም። ዘይቱ ውስጥ ከገባ ፊታችሁ ላይ ይረጭና በኋላ ችግር ይፈጥርባችኋል። አብሮ እንትን ማለት የለበትም። በደንብ አድርጋችሁ እንትን ማለት ነው ያለባችሁ። በዚህ ልኩ እንትን ብለናል። አሁን ደግሞ የገባውን ያክል አማስለ ነው የገባውን ያክል አማስለ ነው። እሳቱን እንጨምራለን። ይሄ እንደዚህ እናማስላለን፣ እንደዚህ እናማስላለን። ኢንሻአላህ አሪፍ ጌማት ይሆናል ብዬ አስባለሁ። በዚህ መልኩ እንትን ይባላል።
አሪፍ ጌማት ይሆናል ብዬ አስባለሁ። ያኔ ሙላዚም በረመዳን ብቻ ብዙ ረመዳንም ራሱ እንደዚህ ቤተሰብ ካለ ከሰው ጋር ሲበላ ነው ደስ የሚለው። ግን ቤተሰብ ካለ ከሰው ጋር እንትን ተብሎ እንትን ይባላል። ሞች በረመዳን ብቻ አይደለም፣ ከሻይ ጋር ሁሉ ይበላል። አይ ሺራ ያው በስሱ ሺራ በስሱ አድርጋችሁ ከሻይ ጋር ሁሉ ይበላል። ስለዚህ በዚህ መልኩ እንሰራለን ማለት ነው። በዚህ መልኩ እየሰራን ነው ማለት ነው። እሺ አያችሁ ውዶቼ፣ ይሄ ጌማት እንዲህ ነው የሚሰራው። ግን እዚህ እንትኑ ጌማቱን እንትኑ ስታወጡት እንትን አድርገው ይሄ ምንድን ነው እንደዚህ አድርጉት። ዘይቱ በደንብ እንትን እንዲወጣ እንደዚህ አድርጉት፣ እንደዚህ እንደዚህ። ከዛ እኔ ሁለት ትሪ ነው ማዘጋጃ። አሁን ዘይት ሰው ሁሉ እያሳመመው ስለሆነ በሁለት ትሪ ላይ ነው ሰው እንትን ይሄ ዘይት የሚመጣውን እንትን አንጥፌ በሁለት ትሪ ነው የሚገለብጠው። ከዛ እንደዚህ እያደረጋችሁ እንደዚህ እያደረጋችሁ እንደዚህ በደንብ አድርጎ ይሄ እንደዚህ በደንብ መውረድ አለበት ዘይቱ ምንም አይኖረውም ማለት ነው። ከዛ እንደዚህ እናደርጋለን። ከዛ ወደዛኛው ደግሞ እንገለብጣለን። እዛ ትሪ አዘጋጅቻለሁ፣ ሌላ ትሪ። ከዛ ውሃ ያው ቅድም አታብዙ ብያለሁ። ውሃ ጥሩ አይደለም። በማንኪያ ውሃ ስታስነኩ ይሄ በጫፋችሁ ከእጃችሁ እንዲታወጡት ነው። እንደዚህ ነው የምትከቱት። አንዴ በነከራችሁት ማንኪያ ሁለት ሶስት ትጨምራላችሁ። ለምን እንትን ስታደርጉ ከዘይቱ ጋር አብሮ ከገባ ውሃው ለፊታችሁ ጥሩ አይደለም። ፊታችሁ ላይ ነው ዘይት የሚረጨው። በረመዳን ጊዜ ደግሞ ያው ስለሚጠባበስ አስቸጋሪ ነው ዘይት። ሰሞኑ ብዙ ሰው ዘይት ላይ ቲክቶክ ላይ የሆነ group ላይ ዘይት ላይ እንትን እያሉ ነው። ራሳችሁን ጥንቃቄ አድርጉ። እንግዲህ ጠባቂ እሱ ነው። እሱ ይጠብቃችሁ፣ እሱ ይጠብቀንም ይጠብቃችሁም ነው የሚባለው። ጌማት በዚህ መልኩ ነው የሚሰራው። ውሃ።